ሰዎች የሴዶ ማርሻል እና የሶማሌው ሰውዬ ጉዳይ እጅግ እየተካረረ መጥቶ ማለት ነው። በዛሬው ዕለትም ሴዶ ማርሻልም መግለጫ ሰጥቷል።
አንድ የሚያለያያችሁ ጉዳይ አለ። ያም ደግሞ የሃይማኖታችሁ ጉዳይ ነው። ሸሪፍ ባለሳሳት ሙስሊም ነው መሰለኝ፣ አንቺ ደግሞ ኦርቶዶክስ ነሽ እና
አላሁ አክበር! ተመልከቱት ይህን ዝነኛ የብሪታንያ ቦክሰኛ፣ እጅግ አስገራሚ ቪዲዮ ነው።
የአክሱም እስላም ወንድሞቻችን መቀበሪያ አጥተው 30 ኪሎ ሜትር የሚጓዙ ከሆነ
የፌዴራል መጅሊስ ዝምታውን በሰበረበት፣ የትግራይ ትምህርት ቢሮ መልስ በሰጠበት የሂጃብ ጉዳይ በአክሱም ከተማ አነጋጋሪ ሆኗል። በዚህ
መጅሊሱ ለብቻው የሚገባበት ጀነት የለውም። መጅሊሱ የሚጠየቅበት ነገር አለ፣ ምንም ጥያቄ የለውም።
እንዴት ነው ሰው የሚረጋጋው? እህቶቹ እየተደበደቡ፣ ከላያቸው ላይ ታንቀው፣ ሂጃባቸው እየተቀደደ።
ችን ሂጃቧ ተቀምጧል። በፖሊስ ተደብድባለች። የተደበደበችው ሴት ናት።
እነዚህ ሶስት አይኖች አላህ ጀሃነምን አያሳያቸው ወይንም
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምገ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
እነዚህ ሶስት አይኖች አላህ ጀሃነምን አያሳያቸው ወይንም ሰዎች ይህን ቪዲዮ ለወንድምህ ልከህ ከእንደዚህ አይነት ነገር እንዲጠበቅ አድርገው። አንደኛ፣ عين حرست في سبيل الله፣ በአላህ መንገድ ላይ ያለቀሰች የሆነችን አይን አላህ ጀሃነምን አያሳያትም። ሁለተኛ፣ አላህ ሐራም ካደረጋቸው ነገሮች፣ አላህ ከከለከላቸው ነገሮች የራቀች አይን አላህ ጀሃነምን አያሳያትም። ሶስተኛውና ዋነኛው አላህን ከመፍራቷ የተነሳ ያለቀሰች። ያ አላህ፣ እሱን ፈርተው ጀነትን ከሚገቡ ባሮቹ አላህ አድርገን። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁመ አሚን ያ ረበል ዓለሚን። ሱብሃነላህ። በአላህ መንገድ ላይ ከሚያለቅሱት፣ አላህን ፈርታ ከምታለቅስ አይን፣ እንዲሁም ደግሞ አላህ ከከለከላቸው ነገራቶች እንግዲህ የምትከለከል አይን፣ ሱብሃነላህ። ከዛ መካከል ሁላችንም ያድርገን፣ በሰማነው የምንጠቀም ያድርገን ኢንሻአላህ። አላህ ጀነት ያድርገን ሁላችንም።
አላሁ አክበር! ተመልከቱት ይህን ዝነኛ የብሪታንያ ቦክሰኛ፣ እጅግ አስገራሚ ቪዲዮ ነው። እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉኝ። ይህ ዝነኛ ቦክሰኛ የብሪታንያ ታዋቂ ሰው በአንድ አጋጣሚ እስልምናን ይቀበላል። ይሄ ብቻ ሳይሆን በቅርቡ ከነ ንቅሳቱ ኡምራ ያደርጋል። ኡምራ አድርጎ ከተመለሰ በኋላ የተናገረው ንግግር፣ እናንተ ስለ እኔ ምንም ብታወሩ ግድ አይሰጠኝም። እኔ ውስጥ ያለውን ደስታ ብታውቁት ኖሮ ምንም አትናገሩኝም ነበረ። እስልምና ውስጥ ከገባሁበት ጊዜ ጀምሮ እዚህ ኡምራ ለማድረግ የመጣሁበት ሰዓት ላይ እዚህ ያሳለፍኩት ጊዜ ውስጥ የሚሰማኝን ደስታ ብታውቁት ኖሮ ይህን ነገር አትሉኝም ነበረ። እስልምና ከተቀበለ በኋላ ብዙ ስለተቹት ነው ይህንን ያለው። ኡምራ በማድረግበት ሰዓት ይህን ቦታ ሁሉም የሰው ፍጥረቶች መጥተው ቢጎበኙት ብዬ ተመኘው። በእስልምና ውስጥ ብዙ ደስ የሚሉ ነገሮች አሉ። በተለይ ደግሞ እዚህ ቦታ የረሱል ሰለላሁ ዐለይሂ ወሰለም ሀገር ኡምራ ለማድረግ ኑ ሁላችሁም በጣም ትልቅ ደስታ ታያላችሁ ብሎ ጽፏል። አላህ መጨረሻውን ያሳምርለት። እኛንም አላህ ኡምራን ይወፍቀን። ቪዲዮን አላሁ አክበር እያላችሁ comment ላይ በማስቀመጥ በደንብ copy link፣ share፣ repost እያደረጋችሁ አዳርሱት።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። አላህ እኛንም እንግዲህ የወፍቀን፣ ኡምራ ሀጅ ከሚያደርጉ ሰዎች ያድርገን። በዚህ ደረጃ የብሪታንያውን ቦክሰኛ ተመልክተናል። ብዙ ትችቶች እየደረሱበት፣ ነገር ግን እሱ በጣም over ደስታ ላይ እንዳለ ብታውቁ፣ የኔን ደስታ ብታዩት ኖሮ አለ፣ ሱብሃነላህ፣ ባልተቻችሁኝ ባልተናገራችሁ ነበር ሲል ነበረ። አላህ የሁላችንም መጨረሻ ያሳምርልን። በዚህ ደረጃ እስልምናን ተቀብሎ ደስታውን እያጣጣመ ነው። እኛም ደግሞ እዛ ቦታ ሄደን ያ አላህ፣ ያ አላህ፣ ሁላችንም አላህ ይወፍቀን ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ። ወላሂ በጣም ነው የምናፍቀው።
ሰዎች የሴዶ ማርሻል እና የሶማሌው ሰውዬ ጉዳይ እጅግ እየተካረረ መጥቶ ማለት ነው። በዛሬው ዕለትም ሴዶ ማርሻልም መግለጫ ሰጥቷል። ታዲያ ጉዳዩ የሀገርና የባንዲራ ጉዳይ ስለሆነ ችላ ልንለው አይገባም። ሁላችንም ደግሞ ከሴዶ ማርሻል ጎን ልንቆም ይገባል። ምናልባት ያልሰማችሁ ካላችሁ የተጣሉበት ምክንያት ላጋራችሁና ከዛ በኋላ በዛሬው ዕለት ማለት ነው ሴዶ ማርሻል ያወጣውን መግለጫም የማጋራችሁም ይሆናል። ታዲያ ሴዶ ማርሻልም እንደተለመደው ለግብፅና ለሶማሊያ ማለት ነው ይሄ ደረት በቂ ነው አትፎክሩብን ሲልም ቪዲዮም ይሰራል። ታዲያ ይህንን ቪዲዮ የተመለከተ ከጀርባ የምትመለከቱት የሲኬ ፊትነስ የሚባል ሶማሊያዊ ማለት ነው ቪዲዮ ከሰራህ ራስን ችለህ ስራ፣ እኛን አትነካካን ሲልም መልእክትም ያስተላልፋል። ታዲያ ሴዶ ማርሻልም ነገሩን አቅሎት ለሶማሌው ሰውዬ ሌላ ቪዲዮም ይሰራለታል። በዚህም የተበሳጨው የሶማሌው ሰውዬ የፈለክበት ቦታ እንገናኝ፣ location ላክልኝም ይለዋል። ታዲያ ሴዶ ማርሻልም ምላሽ የሰጠውም አይመስለኝም። ታዲያ የሶማሌው ሰውዬ ንዴቱ የምር ነበርና በትላንትናው ዕለት ማለት ነው ቦሌ International Airport ም ደርሷል። ታዲያ ሴዶ ማርሻልም የሶማሌ ሰውዬ ቦሌ International Airport መግባቱን ተከትሎ ማለት ነው በዛሬው ዕለትም መግለጫም ሰጥቷል። ታዲያ ይህን ሰውዬ ከ6 ወር በፊትም እንደሚያውቀውን በመግለጽ ማለት ነው ሀበሻ አትንጫጩ፣ እንኳን እሱ አይደለም ዓለም ላይ አሉ የተባሉ የማርሻል ተደባዳቢዎች እንኳን ቢመጡ በ professional መንገድ ከሆነ fight ማድረግ እችላለሁ ብሏል። እናም ታዲያ ለሶማሌው ሰውዬ ያለህበት ቦታ አሳውቀኝ፣ fight ለማድረግ ready ነኝ፣ እንዳይጥ አትደበቅ ሲልም ነው እንግዲህ መልእክቱን ያስተላለፈው። ይህ ጉዳይ እንግዲህ የባንዲራ ጉዳይ ስለሆነ ኢቲቪ ያስተላልፈዋል የሚል ተስፋ እናደርጋለን። እንግዲህ ለፈጣን መረጃዎች follow ማድረጋችሁን አትርሱ። መልካም ምሽት ይሁንላችሁ።
ሶማሌ ድረስ ኢትዮጵያ እንደመጣ ቪዲዮ ቀርጾ ለቆ ነበረ። ሴዶ ማርሻል ያለው ነገር ሙሉ መረጃውን ተመልክታችኋል። በዚህ ደረጃ ግን ሌላ መረጃ አለ ላስደምጣችሁ። በጣም የሚያሳዝን መረጃ አለ። በጣም የሚያሳዝን መረጃ አለ።
ሴዶ ማርሻል አርት ሶማሊያዊውን ለመጋጠም ዝግጁ ነኝ ካለ በኋላ ሶማሊያዊ አገሩ ገብቶ ቪዲዮ መስራት ጀምሯል። እስካሁን ድረስ ከኢትዮጵያ ሆኖ ምንም አይነት ቪዲዮ አልለቀቀም። አገሩ ሆኖ ነው ዝም ብሎ የሚያወራው። ሴዶ ማርሻል አርትን ፈርቶ ወደ አገሩ መመለሱ ነው። እንግዲህ ግጥሚያውም የለም ማለት ነው።
የሚያሳዝን መረጃ ነው ትላላችሁ። አነጋጋሪ ቪዲዮ ትናንትና በተለይ ሲንሸራሸር ሲንሸራሸር ቲክቶክን ጭንቅንቅ ያደረገው በቃ ሶማሌና ኢትዮጵያ ትላላችሁ። ሁሉ የማይወዱ ሰዎች ራሱ በቃ ከሴዶ ጎን ነበሩ። ያው የሀገር ጉዳይ ሲሆን የባንዲራ ጉዳይ ሲሆን ትላላችሁ። በዛ ደረጃ በስተመጨረሻ እንግዲህ ሀገሩ እንደገባ እየተነገረ ያለበት ሁኔታ ነው። እዚህም መጥቶ አንዴ ኤርፖርት እንደደረሰ ብቻ ነው የተናገረው። ወዲያውን እንደተመለሰ እንዲሁም ደግሞ ከሀገሩ ቦታ ሆነው ቪዲዮ እየሰራ እንዳለ እየተነገረ ያለበት ሁኔታ ግጥሚያውም የለም። በጉጉት ስንጠብቅ ነበር። በቃ እኔ ዘርራለሁ። የሰይዶን confidence ግን አለማድነቅ አይቻልም። ወደ ፖለቲካ ቢቀየር አላውቅም እና ይህን ነገር gap እናድርገውና በ international ዙሪያ ሰዎች ባሉበት በዳኝነት እንግዲህ ፊልሚያውን እናርግ ብሎ ሀሳብ ሰጥቶ ነበር። በጣም በጉጉት ስንጠብቀው ነበረ፣ ነገር ግን አልተሳካም። ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ። እንግዲህ አዲስ መረጃ ካለ እናሳውቃችኋለን፣ የሀገር ጉዳይ እስከሆነ ድረስ።
ፌቨን ጋር አንድ የሚያለያያችሁ ጉዳይ አለ። ያም ደግሞ የሃይማኖታችሁ ጉዳይ ነው። ሸሪፍ ባለሳሳት ሙስሊም ነው መሰለኝ፣ አንቺ ደግሞ ኦርቶዶክስ ነሽ እና እንዴት ይሄ ነገር በሁለት እህትና ወንድማማቾች መካከል ሊፈጠር ቻለ?
ይሄ የቤተሰብ ጉዳይ ነው። በራሳችን ጉዳይ ስለሆነ እንለፈው ብለህ ይሻላል። ምክንያቱም normal ነገር እኮ ነው። ኢትዮጵያ ውስጥ እያለ አንድ ሙስሊምና አንድ ክርስቲያን ከሆኑ ቤተሰብ ይወለዳል። ልክ ነው ልክ አይደለም የኛ ጉዳይ አይደለም። እነሱን መመለስ አልችልም። ወይም ደግሞ አንድ ሰው ከቤተሰቡ ከወጣ በኋላ ብቻውን መኖር ሲጀምር የራሱን እምነት ሊቀይር ይችላል፣ ወይ ቤተሰቡ ደግሞ ሊቀይር ይችላል። ግን family ነቱ አይጠፋም። ገባ? Family ነቱ አይጠፋም። እኔ ለምሳሌ እናቴ ሌላ እምነት ብትከተል እናትነቷን ልሰርዘው አልችልም። እሷን መንከባከብ፣ እሷን መደገፍ፣ እሷን ማገዝ ግዴታ ነው። ገብቷል? እሷን ልጅነቷን አፍቅር ኢትዮጵያ ውስጥ እስካለ ይሄ ነው ያለው እውነታው ማለት ነው። በእምነታችንም እንደዛ ነው። ገባ? እምነትን ስለቀየር በቃ እናቴ ዞር በይ አትልም፣ ወይ ደግሞ እምነቷን እሷ እናቴ ስለቀየረች ዞር በል ልጄ አትልም። ገባ? ስለዚህ ይሄ እኔ አንዳንዴ ምን አስባለሁ መሰለህ፣ ሁሉም ነገር መውጣት አለበት ብዬ አላስብም። ገባ? ፊት ለፊት መውጣት አለበት ብዬ አላስብም። መውጣት አለበት አለ፣ የሌለበት አለ። ግን የበለጠ ሰው focus እንዲያደርግ የምፈልገው ሀሳቤ ላይ መልሷል።
ልክ ነህ። እኔ ደስ ይለኛል እኮ ኢድን ሞሊድን አንተ ጋር ስናከብር፣
በቃ
ፋሲካን ገናን እኛ ጋር ስናከብር ደስ ይላል። ከሁለቱም እናመጣ።
አዎ፣ አይ የተለያዩ ቪዲዮቻችሁን ተመልክቼዋለሁ እና መውሊድ ምናምን እንደዚህ ምናምን ሲሆን አብራችሁ፣ የእሷም ደግሞ የተለያዩ በዓላት ሲመጡ አብራችሁ ስታከብሩ እንመለከታለን እና
ያጀማ እንደዚህ አይነት መረጃዎች፣ እንደዚህ አይነት ቪዲዮዎች እየተበራከቱ፣ interview ዎች እየተበራከቱ፣ ጥንዶችም እየወጡ እህትማማቾች ወንድማማቾች የሚሉት ብዙ እየተበራከቱ ያለበት ሁኔታ ነው። ከማውቃቸው ነገር እንድንጠነቀቅ ላስተላልፍ የምፈልገው ነገር ሙስሊም ክርስቲያን relation፣ በተለይ ሴትና ወንድ፣ በተለይ ሴትና ወንድ በጣም አብሮ አደግ ጓደኛ ነን፣ በጣም relation አለን፣ እንዲሁም ፍቅረኛሞች ነን፣ ልንጋባ ነው፣ እሷም በሃይማኖቴም እኔም በሃይማኖቴ የተለያዩ ነገራቶች እየተባለ ሚዲያ ላይ እየወጣ በድፍረት እየተናገሩ ያሉበት ሁኔታ ነው። ወይ እሷ ሙስሊም ትሆናለች ወይ እሱ ሙስሊም ይሆናል። እንደዚህ አይነት ነገራቶች ወላሂ ወላሂ መጨረሻ አያምርም። ወላሂ ብዙ እህቶችን ተመልክቻለሁ ሚዲያ ላይ ቀሩ አግብተው ወልደው እሰልምልሻለሁ ብሎ እሺ ብላ ከዛም በኋላ አክፍሯት አግብቶ ወልዶ ጭራሽም የፈታት አለች። እስካሁን ድረስ ብዙ ሰዎች ማለት ነው ኒቃቢስት የሆነችን ያስገለጠች በጣም ብዙ ብዙ ማለት ነው። በዚህ ደረጃ ወንዱም ደግሞ የሚከፍርበት አጋጣሚ አለ። እባካችሁ እንደዚህ አይነት relation ኦችን በስሱ አድርጉ፣ አትጀምሩ። ሲጀመር አይሆንም። ይሄ relation በእስልምና የለም። ወላሂ ፍቅረኛሞች ጓደኛሞች እየተባለ በተለይ ሙስሊም ክርስቲያን አብሮ ያልሆኑ በጣም ከባድ ነገር ነው። ወላሂ እባካችሁ እንድንጠነቀቅ ነው። ይሄ የሚደግፉ ሰዎች ገብተው ማሻአላህ አንድ ላይ አድርጋችሁ ምናምን የምትሉ ሙስሊሞች በጣም ነው የምታሳፍሩት። ይህ ተገቢ ነው ብዬ አላምንም። የሁላችንም መጨረሻ አላህ ያሳምርልን። ግንኙነታችን
ዛቻ ከከንቲባው ነው ወደ ይህ ትኩዕ የተባለው አዲስ ከንቲባ ነው ብለዋል። ይህ ግለሰብ ነው ወደ ተማሪ ወላጆች ማስፈራሪያ እየላከ የሚገኘው። ማስፈራሪያው ምንድን ነው? ልጆቻችሁን እንዲማሩ ማታደርጉ ከሆነ፣ ሒጃባቸውን አውልቀው እንዲማሩ ማታደርጉ ከሆነ ከምትጠብቁት በላይ ክፉ ነገር ይገጥማችኋል፣ እናንተ ላይ ነው ከአሁን በኋላ እርምጃ የምንወስደው ብለው ቃል በቃል ነው እየተናገሩት። ሌላው በዛሬው ዕለት አንድ እህታችን ሒጃቧ ተቀምቷል፣ በፖሊስ ተደብድባለች። የተደበደበችው ሴት ናት። ይህንንም እያደረገ የሚገኘው የከተማው ከንቲባ ትኩዕ እና የአብርሃ አጽብሃ ትምህርት ቤት ዳይሬክተር ሲሳይ የሚባለው እንዲሁም ደግሞ አንድ ሙላ የተባለ የወርዒ ትምህርት ቤት unit leader የሆነ ግለሰብ ነው። ከዚህም በፊትም አንዲትን ተማሪ በሂጃቧ አንቋት የነበረ ግለሰብ ነው። ይህ ግለሰብ እነዚህ ሶስት ግለሰቦችና አንድ ለጊዜው ስማቸው ያልደረሰኝ የሃይማኖት አባት ከተማውን እየረበሹ የሚገኙት፣ ሙስሊሙን እያስጨነቁ የሚገኙት አሁን የነገርኳችሁ።
እንዴት ነው ሰው የሚረጋጋው? እህቶቹ እየተደበደቡ ከላያቸው ላይ ታንቀው ሂጃባቸው እየተቀደደ፣ ሰርቃ አይደለም፣ ሌላ ችግር ነገር አድርጋ አይደለም፣ ትምህርት ቤት ልትማር ሄዳ። Okay፣ ካልተማራችሁ፣ PhD ማስትሬት ካልያዛችሁ፣ ቦታ ካልያዛችሁ ሙስሊሙ መጠቃቱ አይቆምም። ለመማር የሚሄዱትን እንዲያረጓቸው አይደለም ወይ? ትምህርት ቤት ጺምህን አሳደግ እየተባሉ ችግር እየደረሰባቸው አይደለም ወይ? ይሄ እንደ አንድ ሙስሊም ያማል።
መጅሊሱ ለብቻው የሚገባበት ጀነት የለውም። መጅሊሱ የሚጠየቅበት ነገር አለ፣ ምንም ጥያቄ የለውም። ግን የሁላችንም ተሳትፎ ነው። የኢትዮጵያ ሙስሊም ከነበረበትም የበለጠ ጨለማ መጅሊሱ አይደለም ለዚህ ያደረሰ የኢትዮጵያ ሙስሊም በከፈለው መስዋዕትነት ነው። ትላንትና አንገቱን ታርዶ የነበረው 20,000 ታርዶ የነበሩት ቅብብሎች እየመጣ ዛሬ በእኛ ባለንበት ትውልድ የደረሰበት ችግር ዛሬ ላለበት ደግሞ ትንሽ ጭላንጭል ነገር የተከፈለ ነገር ስላለ ነው። በዜሮ የመጣ ነገር የለም። አሁንም በየትኛውም አቅጣጫ በኢትዮጵያ ሙስሊም ላይ የሚመጡት ማንኛውም ችግሮች አነ ለሃ እያልን ካልሄድንበት በሆኑ አካሎች ብቻ ድንጋይ የምንወረውር ከሆነ ተገቢ አይደለም። የሆኑ አካሎች እስከዛሬ ፈተው ስለማያውቁ ብዙሃን ነው የተሰውለት፣ ብዙሃን ነው ጥያቄያቸውን የጠየቁለት፣ ብዙሃን ነው የተቃወሙት። ያን ሂደት እስከቀጠልን ድረስ ሂጃብ አይደለም ሌሎችም ነገሮችን ማስከበር ይቻላል እንጂ አሁን በዚህ በሄደበት ከዚህ የበለጠ የምጠብቅበት ቦታ ነው። አምር ቢል ማዕሩፍ እንዳይኖር የታሰበበት መሬት ነው። ያ መሬት ትላንትና በትክክለኛ የነበረው መሬት ሳይሆን አሁን ያለበት መሬት ትክክለኛ ምድር የምትባለው እኮ ሐያ
የፌዴራል መጅሊስ ዝምታውን በሰበረበት፣ የትግራይ ትምህርት ቢሮ መልስ በሰጠበት የሂጃብ ጉዳይ በአክሱም ከተማ አነጋጋሪ ሆኗል። በዚህ መሃል የሚጎዱ ተማሪዎች ግን አልጠፉም። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ይህንም ብሏል። በአሁን ሰዓት ሀገራችን ለማረጋጋትና የሰላም ርብርብ በተደረገበት በዚህ ወቅት፣ አባቶቻችን ዱዓ እያደረጉ ባሉበት በዚህ ወቅት አንዳንድ ቦታ ላይ ትንኮሳ እየተደረገ በሙስሊም ተማሪዎች ላይ የሚደረገው የሂጃብ ክልከላ እጅግ በጣም አሳሳቢና ጸብ አጫሪም ተደርጎ ለመንግስትም ስጋት እንደሆነ ይታወቃል። የሆነ ሆኖ በትግራይ ክልላዊ መስተዳደርም ይህ ተደርጓል። በተለያዩ ትምህርት ቤቶች አክሱም ከተማ ላይ የሂጃብ ክልከላ እየተደረገ ተማሪዎች ከወር በላይ ትምህርታቸውን አቁሞ እንዲጉላሉ ሆኗል። ከዛም ባሻገር አንዳንድ ተማሪዎችና ቤተሰቦቻቸው በእስር ጥላ ስር እንደሚገኙም የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንደገለጸም ይታወቃል። በመሆኑም የሙስሊሙ ማህበረሰብ ጥያቄና መብቶች በአስቸኳይ እንዲከበሩና የትግራይ ክልል እንዲሁም የአክሱም ከተማ አስተዳደርም ተግባራዊ እንዲያደርገው የመንግስት አካላትም ለተግባራዊነቱ እንዲረባረቡ መጅሊሱ አስታውቋል። የሆነ ሆኖ የትግራይ ክልል ትምህርት ቢሮም ይህንን ገልጿል። አንድም ክልከላና አዲስ አዋጅ ባልወጣበት በዚህ ጊዜ፣ ምንም አይነት የአለባበስ ስርዓት ባልተቀየረበት በዚህ ጊዜ ይህንን ጥያቄ ማንሳት ተገቢ አይደለም ሲልም ተደምጧል።
ነባሩ የአለባበስ መመሪያና አሰራር ባለበት በዚህ ወቅት ታህሳስ 17 2017 አንድ ትምህርት ቤትን ለይቶ ይህ ትምህርት ቤት ላይ የተደረገው ክልከላ ልክ አይደለም ያለው የአክሱም እስልምና ጉዳዮች ያቀረበው ጥያቄ ትክክልም ተገቢም አይደለም ሲል የትግራይ ክልል ትምህርት ቢሮም ገልጿል። በዚህ መሃል ግን አንድ ማሰብ ያለብን ትልቅ ተግባር አለ። ተማሪዎቹ እየተጉላሉ ነው። አሁንም ቢሆን አይምሯቸው ነው እንጂ የሚማረው አለባበሳቸው እንዳልሆነ የሚኖር ሕይወት ገጽ በጽኑ ያምናል። ስለሆነም የሚጉላሉ ተማሪዎች እንዲሁም በእስር ላይ ያሉ ተማሪዎችም ቤተሰቦችም በአስቸኳይ ተፈተው በትምህርት ገበታቸው እንዲገቡ እንዲሁም ዘላቂ መፍትሄ የሚባለው የኢትዮጵያ እስልምና ጉዳዮች ምክር ቤት ከሚመለከተው አካል ጋር ተነጋግሮ በትምህርት ቤት ዙሪያ ያለውን ነገር እንዲፈታ ስል እናሳስባለን። ይህ የሚኖር ሕይወት ነው። ሰላም።
የአክሱም እስላም ወንድሞቻችን መቀበሪያ አጥተው 30 ኪሎ ሜትር የሚጓዙ ከሆነ ያ ያለፈው አስክሬን ሳይሆን ያ እንዲቀበር ቦታ የከለከለው በቁም ያለ ሰው ግን የሞተ ይመስለኛል።
ያጀማ እንግዲህ ተመልክታችኋል። የተለያዩ አብይም ያወራው አለ፣ ሰሞኑን ሲደረግ ትናንትና ሲደረግ የነበረ አለ፣ እህታችን እንደተደበደበች ጭምር እንዲሁም ደግሞ በፖሊሶች ታፍሰው በቦታው ላይ ፖሊስ ጣቢያ የተቀረጸ ቪዲዮ ሴቶች ተመልክታችኋል። የተለያዩ በደል፣ ጭቆና እየደረሰባቸው ያለበት ሁኔታ ነው። እንግዲህ ማስፈራሪያም እየደረሰባቸው ያለበት ሁኔታ ነው። መንግስት ይህን ነገር እንደማያውቀው ጭምር እየተነገረ ያለበት ሁኔታ ነው። ነገር ግን በአንዳንድ ሙስሊም ጠሎች እንደዚህ ነገራቶች እየተበራከቱ እንዲሁም ደግሞ የሙስሊም ጀማዎች ቲክቶከሮች ማሻአላህ በዛ ደረጃ ከኡስታዝም ጋር ኑሩ ቱርኪ ጋር የተለያዩ ውይይት አድርገዋል ማለት ነው። በጣም ነው የሚያሳዝነው። እባካችሁ እስከ መቼ ድረስ ነው የምንገፋው? እስከ ዛሬ ድረስ ያልተከለከለው እስከ ዛሬ ድረስ እንትን ያልተባለውን ድረስ በየቦታው ነፃነት ያለበት ሁኔታ ነው። በአንዳንድ ሙስሊም ጠሎች እስልምናን የሚጠሉ መምህራኖች ጭምር እንደዚህ አይነት በደሎች እየተፈጸሙ ያለበት ሁኔታ ነው። ተማሪዎች ጭምር እየታሰሩ እንግልታቸው እየጸና ያለበት ሁኔታ ነው። የመጅሊስንም መግለጫ ተመልክታችኋል። በዛ ደረጃ እኔ እንጃ ብቻ ነገሩ ከሞተ በኋላ ነገሩ በቃ ጫፍ ከደረሰ በኋላ ለምንድን ነው እንደዚህ አይነት ነገራቶች የሚወጡት? ይህን ነገር በአፋጣኝ እልባት ቢሰጠውስ ዘላቂ መፍትሄ እንዲመጣ መጅሊስም በቃ የበኩሉን አስተዋጽኦ ከመንግስት አካል ጋር ይህን ነገር ቁጭ ብሎ ተወያይቶ ሊፈታ ይገባል። አሁንም ድረስ ተማሪዎች ሞራላቸው እየተጎዳ ያለበት ሁኔታ ነው። እንግልት እየደረሰባቸው ያለበት ሁኔታ፣ ይህን ነገር ደግሞ መቅረፍ አለባችሁ ብዬ አምናለሁ። አላህ ሀገራችንን ሰላም ያድርገው። ወላሂ እንደዚህ አይነት አጥፊዎችን አላህ ከምድረ ገጽ ያጥፋቸው፣ ያጠፋቸዋል። ዛሬ ቢሆን ነገር ያጠፋቸዋል። ወላሂ የተሰማችሁን ስሜት ገለጹም እንደምላላቅም አላህ ሀገራችንን ሰላም ያድርጋት። ወደ ሌላኛው ቪዲዮ ሳይሆን በዛሬ ቪዲዮአችን ይህ ይመስል ነበር። እንደዚህ አይነት መረጃዎችን share share እያደረጋችሁ እስከ መጨረሻ ድረስ እንዲፈጸም ልንታገል ይገባል ባይኔ ማለት ነው። ዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም